እሱን አይመለከትህም ብለሽ አባረሽዋል። እኔ እና እሱ ያለን ሌላ ነገር ነው።
አጠገቡ አትድረሽበት።
እሺ በቃ ተያት ሜሮን።
አስተሳሰብ ነው ያለሽ።
አልፈልግም እንድትደርሺ አጠገቡ። እኔ እዚህ ጋር የቆምኩት ይኸውልሽ ለማንም ብያለሁ ወይ እዚህ ጋር ለኢትዮጵያ ሕዝብ ነው ለምናምን አይደለም።
እኔ የምለው ይህቺ ሜሪ የምትባል እብድ ዘመድ አዝማድ የሚባል ነገር የላትም እንዴ? ምን ነው እንደዚህ ቀበጥሽ አንቺ ሴትዮ ማለት ነው። አንቺ ደዘደዝ ማለት ነው። እንዲህ ምን ነው አይደለም በፍቅር ህይወት ተይና በሩታ ህይወት ራሱ መውጣት ያለብሽ አንቺ ነሽ። ለነገሩ አንቺማ ጥፋት የለብሽም ዛሬ ማለት ነው። ጥፋተኛው አብርሃም ነው ማለት ነው። በዚህ አጋጣሚ ፍቅርንም ሳላደንቅ አላልፍም። የእውነቴ ነው የምላችሁ፣ ልክ ልኳ ነው የነገረቻት ማለት ነው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሁኑ። ይቺማ ደዘደዝ ማለት ነው። ደዘደዝ ዛሬ በደንብ አድርገን መንገር አለብን። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የነ ፍቅር ቪዲዮ ነው ማለት ነው። የእውነት እኔ በጣም ነው የተናደድኩት ማለት ነው፣ በጣም ከምነግራችሁ በላይ። ነገር ግን ያው ለምደናታል። እቺ እንደ እብድ ውሻ ዘላ ሰው ላይ ትወጣለች ማለት ነው። እንደ እብድ ውሻ እኮ ነው የሚያደርጋት። እንዴ እኔ የምለው የቺ ልጅ ዘመድ የላትም እንዴ? አዝማድ የላትም? የሚያስራት አስሮ አማኑኤል ሆስፒታል የሚያስገባት ማለት ነው። እንዲህ እንደዛ በአብርሽ ላይ ስትሆንበት ቀጠለች በጽጌ ላይ፣ አሁን ደግሞ ይኸው በፍቅር ላይ ማለት ነው። እንዴት እንዴት ነው የሚያደርግሽ አንቺ ሴትዮ ማለት ነው። ሲቀጥል አንቺ ምን አገባሽ? ምን አገባሽ? አንቺ እኮ የሩታ ምኗንም አይደለሽም፣ ምኗንም ማለት ነው። ህይወቷን ልታበላሽ የመጣሽ አንድ ቁጥር ተንከሲስ አንቺ ነሽ። አንቺ ማለት ነው። እንግዲህ እንደሰማችኋት ብዙ ከተናገረቻት በኋላ እጅግ በጣም ብዙ ነገር ብላታለች፣ መታታለችም። እኔ ምቱ ቦታ ያላስገባሁት ያው ዩቲዩብ ጥሩ ነገር አይመጣም ማለት ነው። መታታለች፣ ግን በጣም ነው የታገሰቻት ፍቅር ማለት ነው። እኔ ለሰው ልጅ ክብር ስላለኝ ስለማከብርሽ ታላቄ ስለሆንሽ ብላታለች ማለት ነው። ያ ሁሉ ካለፈ በኋላ በህይወታቸው ውጪ አንቺ ነሽ ህይወታቸው እየበጠበጥሻቸው ያለሽው ስትላት ሜሪ ማለት ነው። ፍቅር የመለሰችላት መልስ ሰምታችኋል። እኔ አልበጠበጥኳቸውም፣ ህይወታቸውን አልበጠበጥኩም። እኔ ማለት እኮ ስድስተኛ ሰው ነኝ። ከእኔ በፊት እኮ እናንተ ነበራችሁ፣ እናንተ ናችሁ የእነሱ ህይወትን የበጠበጣችሁ። አንቺ ወስደሽ ቤትሽን ከምታስቀምጫት ሰላምን እንዲያወርዱ እንትን አትይም ነበር ወይ? ሰላም እንዲፈጥሩ አታረጊም ነበር ወይ? ቤትሽ ወስደሽ ነው እኮ ያስቀመጥሻት እያለቻት ነበረ ማለት ነው። እንደውም ሩታ ለመፈለግ አንቺ ቤት ሲመጣ አይመለከትህም አያገባህም ብለሽ እኮ ያባረርሽው አንቺ ነሽ ስትላት፣ እንግዲህ ደካማ ጎኗን ስለነካችባት ቁስሏ ስለነካችባት እንዴት ልቧን እንደመታቻት አይታችኋል ማለት ነው። እኔ የምለው ፍቅር ማለት እኮ ለአንቺ እውነቴን ነው የምልሽ የመጀመሪያሽ ልጅሽ ናት፣ ወልደሽ የምታደርሻት ማለት ነው። ቁጭ ብለሽ ያስወለድሻት አንድ ፍሬ ልጅ ናት። እንዴ ምን ሆነሽ ነው አንቺ? ሲጀመር አይደለም በፍቅር ህይወት ተይና በሩታ ህይወት በሩታና በአብርሽ ህይወት ውልቅ ብለሽ መውጣት ያለብሽ አንቺ ነሽ። የዚህ ሁሉ ተጠያቂው ደግሞ አንቺ ነሽ። በእነሱ ህይወት ላይ ከገባሽ በኋላ በድራማ መልኩም ቢሆን በእነሱ ህይወት ላይ ከገባሽ በኋላ ነው እነ አብርሽ እነ ሩታ እንዳልሆኑ የሆኑት ማለት ነው። የእውነት እኔ እንዴት እንደተናደድኩኝ አላቅም ዛሬ ማለት ነው። በጣም ነው የተበሳጨሁት። እንዴ ምን ነው ያዙኝ ልቀቁኛልሽ? እኔ ነኝ እንጂ የማውቀው ማንም የሚያውቅ የለም ማለች እኮ ይቺ ደዘደዝ ማለት ነው። እንዲህ ተከበር ያለቻት እኮ ፍቅርዬ፣ የእውነት ዛሬ ልቤ ነው ያራስሽው ማለት ነው። ልቤ ያርሰሽዋል። ኧረ እባክሽ ለሩታ አስበሽ አንቺ የእናንተ ሴራ እኮ አወቅ ነው እኮ ያንቺንም የጽጌንም የዳኔንም ማለት ነው። ሲቀጥል ለሩታ አስበሽላት አይደለም። በቃ አብርሃም ሰላም ሆኖ ቪዲዮ እንዲሰራ ዩቲዩብ እንዲሰራ አትፈልጉም እናንተ ተንከሲሶች ማለት ነው። ሲቀጥል አንቺ ውጪ ከነሱ ህይወት ውጪ አይመለከትሽም። የሩታ ምንም ያረግሽላት ነገር የለም። ህይወቷን በጠበጥሻት እንጂ ዘመን ትያለሽ። ምንም አይነት ዝምድና የለሽም አንቺ። ለእህቴ አስቤ ነው፣ ለእህቴ አስቤ ነው። አስበሽለታል። እውነትሽን ነው። ለእህትሽ ካሰብሽ እኮ እውነቷን ነው ፍቅር ማለት ነው።
ለእህቷ ካሰብሽ እኮ ለእህትሽ ያሰብሽው ነገር ከሆነ አብርሽ ሩታን እፈልጋለሁ፣ ሩታን ለማናገር መጥቻለሁ ብሎ ቤትሽ ሲመጣ እኮ እንዴት እንዴት አድርገሽ እንዳባረርሽው እኛም እናውቃለን። እንዴት እንዳባረርሽው እንደ ውሻ እኮ ነው ያባረርሽው ማለት ነው። አንዴ በጥፊ እያልሽ አንዴ እንደሆነ ነገር እንደ ቆሻሻ እያየሽው ማለት ነው። ስለዚህ ዛሬ ላይ ለእህቴ በእህቴ አጠገብ አትሁኚ። አንዴ ፍቅረኛ ናቸው ትያለሽ። አብርሽና ሩታ በጣም የሚዋደዱ ፍቅረኛሞች ናቸው። ሲያስፈልግሽም ደግሞ ባለትዳሮች ናቸው። አንቺ እንደውም እኮ ስራቸውን እንትን እያልሽ ነው ያለሽው ማለት ነው። እንደውም ሌላ ችግር እያመጣሽባቸው ነው። እንደው ከህይወታቸው ውጪ አንቺ ፍቅር አጠገቧ ድርሽ እንዳትይ፣ እኛ አንለቅሽ። እውነቴን ነው። እኔ አልፋተሽም፣ እኔ አልፋታሽም። የአብርሽና የሩታ ህይወትን ያበላሽች ፍቅር ሳትሆኝ አንቺና ግብረአበሮችሽ ናቸው ያበላሻችሁ ማለት ነው። እናንተ ይንገሩኝ ባዮች እንዴ ምን ታርግሽ? ይቺ አንድ ፍሬ ልጅ ጠፈጠፈቻት እኮ ወገን ጠፈጠፈቻት። ድሮ ex ሽ ነው፣ ዛሬ ex ሽ ነው። Right ሆነሽ አታውቂም። ቀብረር ብላ እሷንም ተጫወተችባት እኮ። እንዴት እንዴት በቃ act ስታሳያት እንዴት ደስ እንዳለኝ የኔ ፈንዲሻ የኔ ቅመም ማለት ነው። አንቺ ይሁንሽ እንዲህ አትመጥኝኝም፣ ቦታሽን ወቅ ያለች ማትመጥኛት አንቺ ነሽ ሜሪ የምትባይ ማለት ነው። እሷ እኮ ምንም ብትቀብጥ ያምርባታል። አንቺ ደነዝ ማለት ነው። ዛሬ ቅጥል ነው ያደረገችኝ። ሺ ጊዜ በድራማ ይሁን እውነት በጣም ነው ያናደደችኝ ማለት ነው። እንዴ ሲያስፈልጋት ጽጌን ትጠፈጥፋለች፣ ሲያስፈልጋት አብርሃም ትጠፈጥፋል። እሷ ማናት በመጀመሪያ ማለት ነው። አንቺ ማነሽ እስኪ ልጠይቅሽ እንዴ አንቺ ማነሽ ጨምላቃ? አንቺ ስራሱ በጽጌና በዳኒ መካከል ገብተሽ እየተንቦጫረቅሽ አልነበረ እንዴ? ዳኒ ለጽጌ ምንሽም አይደለም ብለሽ እኮ አንቺም እየተንቦጫረቅሽ ማለት ነው። አንቺም ማነሽ? አንቺም አለሽ እኮ ፍቅርን እንደዛ ካሸት አንቺም እየተንቦጫረቅሽ ነበረ በዳኒና በጽጌ መካከል ገብተሽ ማለት ነው። ወራዳ ደግሞ ልክ ለሩታ እንዳሰበች አይነት ለእህት ያሰብኩኝ እውነትሽን ነው። ለእህትሽ አስበሽላታል። እንደውም የእህትሽን እውነት እንዳንቺ አባባል ማለት ነው እህቷ አይደለሽም፣ የእግሯም የእጇም አይደለሽም። እኛ አናቅም እንዴ የሩታ ምኗንም አይደለሽም። ምኗም እንዳልሆንሽ እኮ ተናገሩ ቤተሰቦቿ ተናግረዋል። እኛ አናቃትም ብለዋል እኮ። ስለዚህ አንቺ እንዳውም ውጪ፣ ከነሱ ህይወት ውጪ። እናንተ እውነቴን ነው። ልክ እንደ እኔ የተናደደው ማን ነው እንዲህ ማን ነው? እኔ እውነቴን ነው ብላችሁ ሳስበው አብርሽ በቃ ዩቲዩብ እንዲሰራ አይፈልጉም። በቃ እኔ የቅናት ጥግ ነው ያለባቸው እነዚህ ልጆች ማለት ነው። አብርሽ ከማንን ሰው ጋር እንዲሆን የሚፈልጉ አይነት አይደሉም እነዚህ ልጆች። አሁን ለሩታ እንዳገዘች የሩታ ህይወት እንዳሳሰባት ሆነች እንጂ የሩታ ህይወት መበጥበጡ አንዱ ምክንያት ይቺ ተንከሲስ ናት። አንቺ እውነቴን ነው የምልሽ ዘመድ ካለሽ እዛው 27 ወይ 37 ያስጠምቅሽ ወይም ደግሞ እዛ አማኑኤል የእብዶች ማከሚያ ቦታ ግቢ። አይመለከትሽም። ስለ ሩታም ስለ ፍቅርም ስለ አብርሽም አይመለከትሽም። አንቺ በህይወታቸው እንደውም ውልቅ ብለሽ ውጪ። አንቺ ከመጣሽ እውነት ዩቲዩብ በቃ ምንም ሰላም አጥቷል እንዴ። በአብርሽና በሩታ መካከል ውጪ። እህቴን የሚያስፈልጋት አብርሽ ነው፣ የአብርሽ የምታስፈልገው ሩታ ነው። እውነትሽን ነው። እዚህ ጋር እኮ መወሰን ያለበት ወንዱ እንጂ ማንም አይደለም። እሱ ከፈለገው ሰው የመኖር መብት አለው። አይመለከትሽም። አንቺ ማስታረቅ ከቻልሽ ትላንትና እንደዛ ሲበጣበጡ እንደዛ ቤትሽ ላይ መጥቶ ሩታ ማግኘት እፈልጋለሁ ሲልሽ ነበር ማስታረቅ የነበረብሽ። ደነስ ሰላማችሁን ላይ አብዛልኝ። Like አድርጉ bye።